ሰላም ጤና ይስጥልን። የአርትስ የቅዳሜ መዝናኛ ፕሮግራም ተከታዮቻችን እንደምን ቆያችሁን? ይህ የቅዳሜ ገበያ ፕሮግራማችን ነው። በዛሬው የቅዳሜ ገበያ ፕሮግራማችን ደግሞ የእጮኝነት ጊዜያችሁን ጨርሳችሁ የሰርግ ቀን የቆረጣችሁ ጥንዶች እንኳን ደስ አላችሁ ማለት እንወዳለን። የአብርሃምና የሳራ ጋብቻ ያድርግላችሁ። እኛም እንግዲህ ከተማውን ዞር ዞር ብለን የሜካፕ፣ የቬሎ እንዲሁም ደግሞ የፎቶ ፓኬጅ ወደ እናንተ የምናደርስ ይሆናል። እንግዲህ እናንተም በያላችሁበት ሆናችሁ ተከተሉን። አሁን የምገኘው ጆርዳን ቢዩቲ ሳሎን ነው። እዛ እንግዲህ ሜካፔን ጨርሼ ደግሞ ወደ ቬሎ ቀጥላለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ።
Hi፣ እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየሽ። ደህና ነሽ?
ሰላም ነው?
አለሁልሽ።
አለን፣ እግዚአብሔር ይመስገን።
እንግዲህ የሰርግ ወቅት ነው።
አዎ፣ እውነት ነው።
እንደዛ ብዬ ቆንጆ simple makeup፣ ያው ቆንጆ ሆነ ግን ብዙም ያልበዛ ሜካፕ ትሰሪኛለሽ።
እሺ፣ እንደ ፍላጎት አረፍ በይ። ስለዚህ ዛሬ ቀለል ያለ ሜካፕ ነው ማለት ነው የምሰራሽ።
አዎ።
እሺ።
በጣም simple።
Simple የሆነ ማለት ነው። እሺ።
ብዙ ጊዜ ሙሽሮች ሲሰሩ ሜካፑ በጣም በቃ ይጋነናል። ለእኔ እንደኔ እኔ ብዙ ስለማልወድ መሰለኝ እና ሙሽሮቹ ፈልገው ነው፣ እናንተ ናችሁ እንደዛ recommend የምታደርጉት ምንድን ነው?
ሙሽራ በተለምዶ ያው ጎላ ማለት አለባትም አይደለ? የመጀመሪያውም ቀን ነው፣ የምትመሰርትበት ጊዜ ነው፣ ኑሮ ልዩ ቀኗ ነው። So እሱን ባስመለከተ ትንሽ ከሌላው ለየት የምትልበትን አይነት መንገድ አድርገን እንሰራዋለን። ያ ማለት ግን በጣም exaggerate የሆነ ሳይሆን ግን ከእሷ ጋር የተዋሃደ
እሺ፣ እኔ ሙሽራ ሆኜ ግን ምንም ባልፈልግስ፣ ትንሽ ነገር ብቻ ብፈልግ?
እንደ አንቺ እንደ customer ኣችን ፍላጎት ነው። በዛው መንገድ ሆኖ አንቺን ለየት የሚያደርግ ነገር እንሰራሻለን።
ብዙ አታቆይኝማ?
አይ።
ሙሽራው እየጠበቀኝ ነው።
እሺ፣ አላቆይሽ።
ሙሽራ ደንበኞቻችሁ ወይ ደግሞ እናንተ ጋር መሰራት የሚፈልጉ ሰዎች ሲመጡ ፓኬጅ ተዘጋጅቷል?
አዎ፣ እንደ ማንኛውም ሰው ሲመጡ maximum ለሆነ high ም ለሆነ እንደሚፈልጉት አድርገን ፓኬጅ አዘጋጅተናል።
ስለዚህ ዋጋው እንደ ሜካፑ ይለያል። ለምሳሌ ዝቅ ያለ ሜካፕ ሲሆን light makeup ሲሆን ዋጋው አነስ፣ ደግሞ በጣም እንዳልኩሽ የተጋነነ ሲሆን ደግሞ ከፍ ማለት ነገር አለ።
ሜካፕ ለሚፈልግ ሰው ያው እንደምንጠቀመው ነገሮች ዋጋውም እንደዛው flexible ነው። እንደሚፈልገው ሰው flex እናደርገዋለን ዋጋው።
ሜካፕ ግን ረጅም ሰዓት ይፈጃል።
እንደሚሰራው ሁኔታ ምናልባት አዎ፣ ረጅም ሰዓት።
Maximum ግን ስንት ሰዓት ይፈጃል?
ለሙሽራ ከሆነ ምናልባት እስከ 1 ሰዓት ተኩል 1 ሰዓት ድረስ ሊፈጅ ይችላል። ቀለል ላለ ግን 45 ደቂቃ በቂ።
በተለይ ግን ሰርግ ወቅት ላይ ሲሆን discount የለም? ለምሳሌ ጥር ልክ እንዳሁኑ ግንቦት።
እንደ customer ኦቻችን ምናልባት ያስመለከተ የተለያዩ ፓኬጆች፣ discount ያላቸው ፓኬጆች ሊኖሩ ይችላሉና እንደዛ አድርገን customer ኦቻችንን ባማከለ መልኩ እንሰራለን።
ሙሽራ ግን እንዴት ነው ደንበኛ የሚሆነው? ማለት አገባ አይደል እንዲወረድ
ከዛ በኋላ እንዴት ደንበኛ ይሆናል ብለሽ ነው? አይ፣ በተለምዶ ሌሎች customer ኦች ስላሉ እነሱ በሚያገቡበት ሰዓት ላይ audience ኦቻችን
ያላገባች ትንሽ እህቷ እንድታመጣ ምናምን ነው። ግን ሙሽራው የመጀመሪያ ቀን ሜካፕ እየተሰራች ከሆነና ከዚህ በፊት ሜካፕ ሰርታ ማታውቅ ከሆነ ፊቷ ሜካፕ ይቀበላል አይቀበልም የሚል ነገር ይኖራል ወይ? የሚሄድባትን ሜካፕ በምንድን ነው የምታውቀው? አሁን እሷን ቆንጆ ባያረጋት የተሰራው ሜካፕ?
እሱ ውስጡ እኛ የምንጠቀማቸው የተለያዩ አይነት method ኦች አሉ፣ እንደ professional እንደ ባለሙያ እና በእነሱ አይነት መንገድ መለየት እንችላለን። ማንም ሰው ላይ እኛ የሰራነው እንደ ሰሪው እንጂ የማያምርበት ሜካፕ የለም። ሜካፕ ቆንጆ ማድረግ አይደለም ዋናው ተግባር።
ሁሉንም ሰው ቆንጆ ያደርጋል። ከእሷ ጋር ግን ባይሄድ ከፊት ገጽታዋ ጋር ያው like የእናንተ ችግር ነው የሚሆነው። ይሄ መጀመሪያ ታይቶ የሚሰራ ነገር ነው።
ያው manage የምናደርግበት መንገድ ነው እንጂ ሁሉም ሰው ቆንጆ ያደርጋል።
በጣም ነው የወደድኩት። እንግዲህ ተመልካቾቼ ሜካፕ ይሄን ይመስላል። Simple makeup ነው በጣም የሰራችኝ፣ የሙሽራ አይደለም ያለች እየወቀሰችኝ ነው። ግን እኔ የፈለግኩት ደግሞ ቀለል ያለ ከ color ኤ ጋር የሚሄድ ጥሩ ሜካፕ ነው። እኔ በጣም ወድጀዋለሁ። Thank you ኤድዬ። እንግዲህ ተመልካቾቼ ቀጣይ የምንሄደው ወደ ቬሎ ቤት ነው። የሚሆነኝም ቬሎ እዛ ያለው፣ ከዛ በኋላ ዋጋውንም እዛው የምንጠይቅ ይሆናል። እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ።
ሰላም፣ እንዴት ነሽ? እንኳን ደህና መጣሽ። ምን ላሳይሽ? ምን ፈልገሽ ነው?
ቬሎች ፈልጌ ነው። የዛሬ ሳምንት ሙሽራ ነኝ።
ኦ ሙሽሪት እንኳን ደስ አለሽ።
ትቀልድ ነው። ሙሽራ ብቻ ነው እንደሚመጣው? ሚዜዎቹን ምናምን ባልየው አይመርጥም እንዴ?
ሁሉም ይመጣል። ዛሬ ብቻሽን መጣሽ ብዬ ነው።
እኔ እንኳን ያው አሁን የሰርግ ወቅትን ምክንያት በማድረግ እስቲ ቬሎዎች ምን ምን አይነት ቬሎዎች አሉ፣ ዋጋቸው ስንት ነው ብዬ ለሙሽሮች ለማሳየት የመጣሁትና ምን ምን አይነት ቬሎዎች አሉ?
Okay፣ እናመሰግናለን። ጥሩ ቦታ ነው የመጣሽው። ቬሎዎችም አበሻ ቀሚሶችም ካባዎችም እንዲሁም ደግሞ የ occasion ልብሶችም ስላሉ የምትፈልጊውን ሁሉንም በአንድ ላይ ማግኘት ትችያለሽ።
ስለዚህ እዚህ የገባ ሙሽራ ቬሎ፣ ከዛ ለመልሱ፣ ከዛ ደግሞ ቀለበትን መጀመሪያ ካለበት ቀለበቱ ምናምን ሁሉንም እዚህ ነው የሚጨርሰው።
አዎ፣ even ለ bride to be ዝግጅታቸው ሁሉንም አጠቃለው የሚያገኙበት ቦታ ነው።
በጣም ቆንጆ። ስለዚህ ቬሎ ላይ ላተኩር። መጀመሪያ ያው ሰርጉ ይቅደምና ከዛ ወደ መልሱ
እንደዛ እናደርጋለን።
ስለዚህ እንትን ስጪ ቬሎ ሊያ።
Okay፣ ቬሎቻችን አዳዲስ 2023 ሞዴል ቬሎዎች አሉ።
ይባላል የሚባል ነገር አለ።
አለ፣ አዎ፣ በየሞዴሉ ይለያያል እና ሲንደሬላ ነው የፈለግሽው ነው mermaid ነው የምትፈልጊው?
እኔ እንኳን mermaid ይቅርብኝ፣ ሲንደሬላ ነገር ይሆናል።
ጎፈፍ እንዲል ነው የምትፈልጊው? እሺ፣ በዛ style ይሄ አለ። አሁን ደግሞ ብዙ ጊዜ color ቬሎች በጣም እየተለመዱ መጥተዋል እና color ቬሎቻችንም እንደዚሁ አዎ፣ በሲንደሬላ አሉ።
ያምራል ይሄ። እስቲ mermaid ኡንም ሊያው ምናልባት እንደው ሀሳቤን ከቀየር።
እስቲ ሁለቱንም አይተን እንሞክረዋለን።
ስለዚህ እሱ እዚህ ጋር ነው መሰለኝ።
አዎ፣ ቀጠን ያልሽም ስለሆንሽ ይሄኛው አንቺ ላይ የበለጠ ይሄዳል ብዬ አስባለሁ።
አዎ። እኔ ግን እንደዚህ አይነት ቬሎች ማለት የራት ቀሚስ ነው ይመስሉኝ።
አይደለ? ግን ደግሞ ከኋላ የሚቀጠል ስላለ ረጅም ስለሚሆን more graceful ያደርግሻል ብዬ አስባለሁ።
ስለዚህ አሁን ፋሽኑ ግን የቱ ነው? ያው እኔ ብዙም ስለማላውቀው።
አዎ፣ ብዙ ጊዜ ፕሮግራማቸው እራት ከሆነ እንደዚህ simple ነገር ይወስዳሉ እና ምሳም ፕሮግራም ኖሯቸው ደግሞ የኬክ ቆረሳ ሰዓት ላይ ደግሞ እንደዚህ simple ሆኖ መታየት ስለሚፈልጉ ይወስዳሉ።
ሁለት ቬሎ ይቀየራል?
አዎ፣ አንድ ሰርግ ላይ ሁለትም ይደረጋል።
ዋጋውስ እንዴት ነው? አሁን ዋናው ዋጋ ነው እና ሙሽሮች ተወዶብናል እያሉ ነው። ለምንድን ነው የጥርና የዚህ ወቅት ላይ discount የማይኖረው? ስንት ብር ነው ዋጋችሁስ እናንተ?
አዎ፣ ዋጋችን ያው ሁሉንም ማህበረሰብ ያማከለ ዋጋ ነው የሚኖረን። ከከፍተኛ ዋጋ ጀምሮ እስከ ዝቅተኛው አለን። ያ ማለት ከ10 ሺህ ብር ጀምሮ እስከ 40 ሺህ ብር የሚከራዩ ቬሎች አሉ።
ስለዚህ እዚህ የሚመጣ customer ያው እንደ አቅሙ መስተናገድ የሚችልበት ነው ማለት ነው።
ሁሉንም ማግኘት ይችላል። አዎ ልክ ነው።
ከ mermaid ኡና ከዚህኛው ውዱ የትኛው ነው?
Mermaid ኡ ውድ ነው።
በእውነት?
አዎ።
ያ ማለት በጣም ፋሽን እሱ ነው አሁን እየተደረገ ያለው።
አዎ፣ በጣም ፋሽኑ ይሄ ነው።
አይገርምሽም? ደግሞ እኔ ደግሞ
ለጭፈራም ይቀላቸዋል። ለዛ ነው።
Okay። ስለዚህ ኬክ ቆረሳ ላይ የሚደረገው
ይሄኛውን ያደርጋሉ። አዎ። ብዙ ጊዜ ገብተው ፊት ለፊት ላይ ሰው እንዲያያቸው graceful ሆኖ ለመታየት ሲንደሬላ ቬሎችን ይመርጣሉ።
ይሄኛው ስለዚህ ምንድን ነው?
ከዛ ፊት ለፊት ከ audience ጋር ከተገናኙ በኋላ ይቀይሩና ቀለል
ፕሮግራሙ አልቆ ወደ ማለቁ ሲል ደግሞ ያው ጭፈራም ስል እንቅስቃሴም ስለሚኖር
ቀለል ማለት ሲፈልጉ ይችን ያደርጋሉ።
የመስክና የስቱዲዮ የሚባል አለ አይደለ?
አዎ።
ሁለቱም ቬሎች ይለያያሉ።
ይለያያሉ። አዎ። ብዙ ጊዜ ለመስክም የሚሆኑት እንዳልኩሽ እንደዚህ አይነት mermaid ቬሎች ናቸው እና ከኋላቸው የሚቀጠል ተጎታች ስላላቸው ሰፊ landscape ቦታ ላይ ያምራሉ እና ብዙ ጊዜ ለመስክ ላይ ይህንን ይጠቀማሉ። ስቱዲዮ ላይ ግን ሲንደሬላ normal ቬሎችን ያደርጋሉ።
ለስቱዲዮ ሲሆን ማለት ነው።
አዎ።
በጣም ጥሩ። ይሄኛውን በጣም ወድጄዋለሁ። ለምን እንደሆነ አላውቅም፣ ግን እንዳልሽው ይሄኛውንም እስቲ check አደርገዋለሁ።
አዎ፣ ያምራል በጣም።
እንግዲህ ተመልካቾቻችን በጣም የሚያማምሩ ቬሎች ናቸው ያሉት። እሷን ማግኘት ለምትፈልጉ ደግሞ አድራሻዋን ራሷ ትናገራለች።
እሺ፣ አመሰግናለሁ። አድራሻችን ቦሌ መድኃኔዓለም ቤተክርስቲያን ጀርባ ፋና ፕላዛ ሁለተኛ ፎቅ ላይ ሚስ ብራይዳል ብላችሁ ብትመጡ ታገኙናላችሁ። በስልክ ቁጥራችንም ደግሞ 0900 016525 ብትደውሉ ሀሎ እንላለን።
እንግዲህ ተመልካቾቻችን ሚስ ብራይዳል የሚገራርሙ ቬሎች አይቻለሁ። እንግዲህ እሷ የመረጠችልኝ ይሄ ነው፣ እኔ ደግሞ ይሄን ወድጄዋለሁ። ከሁለት አንዱ ለክቼ እያማረብኝን መወስድ ይሆናል። እንዲሁም ደግሞ የአበሻ ቀሚሶችም አሉ። ከዚህ በኋላ ይሄኛውን መቀጠል ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ።
Wow, princess መስለሻል።
በእውነት አንቺ ቢኛ ነው ድርሽ።
አዎ፣ በጣም ነው የሚያምረው። እስቲ እንደምንደረብ። ኦ፣ በጣም አምሮብሻል።
እኔም በጣም ነው የወደድኩት፣ ግን እኔ ግራ የገባኝ ነገር ክብደቱ ነው። እንዴት ነው ቀኑ ሙሉ በዚህ የሚዋለው?
ያው አምሮም ደግሞ ክብደቱም ጠልቶ የለ፣ ሙሉ ፈርጥ ነውና ለዛ ነው ሊከብድ የሚችለው።
እንደምንም
Detail ኡ ሙሉ ነው። ለዛ ነው።
በጣም ነው የሚያምረው። በጣም ነው የወደድኩት።
አንቺ ላይም በጣም አምሮብሻል።
እንዴት ነው፣ አላማረብኝ? ሙሽራ መሆን በቃ የሆነ ስሜት አለው፣ ደስ የሚል የሆነ ነገር ብቻ።
እውነት ነው። በጣም ነው የሚያምርብሽ፣ አምሮብሻል።
እንግዲህ ተመልካቾቻችን፣ ሚስ ብራይዳል እንደዚህ ውብ ቬሎ አልብሳ ቆንጆ አድርጋኛለች። እንግዲህ ቀጣይ የሚሆነው ያው ሙሽራ ቬሎ ከለበሰች በኋላ ወደ ፎቶ ነው። ፎከስ ስቱዲዮ ደግሞ ሄጄ ፎቶዎች የምነሳ ይሆናል። እዛ ደግሞ ያለውን ዋጋ፣ ያለውን service ደግሞ እዛ እናያለን። በተጨማሪ እንግዲህ የመልስ ልብሴ እንዳታስረሽ፣ ካባና ጥበቤን ይዤ እሄዳለሁ።
ምንም ችግር
ተከተሉኝ። እንግዲህ ተመልካቾቻችን፣ እንደምታዩት እንደዚህ ውብ ሆኜ ፎከስ ስቱዲዮ ተገኝቻለሁ። የፎቶ ፓኬጅ፣ የፎቶቸው service ምን ይመስላል የሚለውን ነገር ደግሞ ዋጋውንም ጨምሬ ከእሱ ጋር ማወራ ይሆናል። የሙሽርነቱ መንፈስ ግን ምንም ሊወጣልኝ አልቻለም። የሙዚቃ በተለይ ስሰማ ወዝወዝ ማለት ነው።
Wow፣ እንኳን ደህና መጣሽ በእናትሽ ወደ ስቱዲያችን።
እንኳን ደህና እንኳን ደህና ቆያችሁኝ ዜድዬ።
በጣም አምሮ
ዛሬ ፎከስ ስቱዲዮ እንደዚህ ዝንጥ ብዬ ፎቶ ካላነሳኝ ብዬ ነው የመጣሁት።
ኧረ ሙቼ ነው ማለት ነው።
አሁን ደግሞ ያለንበት ወቅት ከፋሲካ በኋላ ስለሆነ የሰርግ ወቅት ነው። በደንብ ሰርግ የሚኖርበት ነውና discount ነው አላ የለም?
Discount አለ።
በደንብ።
አዎ፣ አሪፍ ነው።
በጣም ጥሩ። እንግዲህ እስቲ የእናንተን የፎቶ አነሳስ ወይ ደግሞ ዋጋ ጨምሮ በአጠቃላይ ያለውን ነገር ንገረን።
ያው ይገርምሻል እንግዲህ ሰርግ ብዙ አይነት ፓኬጅ ነው ያለው። አሁን ሰርግ ስትሰሪ ስቱዲዮ ብቻ አለው፣ landscape አለው፣ መስክና ስቱዲዮ ቅልቅል አለው እና የተለያዩ ፓኬጆች ስላሉ መነሻ ይኖረዋል። መነሻችን ከ16 ከ15 ሺህ ብር ጀምሮ የሚነሱ አሉ። ትንሽ የምትዩ ፓኬጅ ነው። ከዛ እያለ 40ም 50ም አለ። የተለያዩ ፓኬጆች ናቸው ያሉት። እንዲህ አታረጊውም፣ የሰው ሁሉ ፍላጎት ይለያያል እና
ስለዚህ ማህበረሰቡን ያማከለ፣ በደንብ የሁሉንም ሰው አቅም ያማከለ ነው ዋጋችሁ ማለት ነው። ከ15 ሺህ ብር ጀምሮ።
ጀምሮ አለ።
15 ሺህ ብር የትንሹ ነው።
ትንሹ ትንሹ።
ትልቁ ስንት ነው ነው ጥያቄ?
አሁን landscape ወይ ከ wedding ውጭ ነው። ከ wedding ውጭ ከሆነ ያው ስቱዲዮ እና መስክ landscape ላይ በተመለከተ እስከ 55 ሺህ ብር አለ።
እስከ 55 ሺህ ብር። ሰርግና መልስ ምናምን ሲጨምር ደግሞ ከዛ
እሱ ከፍ ይላል በደንብ። አዎ። እንደ ፓኬጃቸው እንደሚሰጡን order ነው። የሰው ብዛት አለ፣ የ crew ብዛት አለ። አሁን አንድ ሰርግ ስድስት ካሜራ ሰባት ካሜራ ያስፈልገዋል እና ሲመጣ ሁሉም ነገር ይጨምራል። አንድ ሰርግ ደግሞ ፓኬጅ የሚባለው ብዙ አይነት ፓኬጅ ነው ያለው። አንድ ሰርግ order ስታደርጊን አንቺ መስክ ስቱዲዮ ያለሽ፣ ከዛ የሰርግሽ ፕሮግራም ላይ ስንመጣ ብዙ ነገር አለ። እንሾሽላ አለ፣ bridal አለ፣ ሽምግልናውንም ቀድመን እንሰራለን።
አሁን ደግሞ ሽምግልናውም ሰፋ ብሎ ነው የመጣው።
የሰርግ ታናሽ ወንድም
እንደዛ የሚል ስም ተሰጠው።
ሰጠን።
እውነት ይገባዋል። አሁን ላይ ስናይ በቃ ሽምግልና ተብሎ ሰው በደንብ እየደገሰ ነው የሚገኘውና እንዴት ነው ሙሽራ፣ ምን አይነት ሙሽራ ነው አስቸጋሪ ሙሽራ የሚባለው?
ሰዓት የሚያረፍድ ነው ለእኛ አስቸጋሪ ሙሽራ የምንለው።
ከዛ ውጪ ችግር የለውም። ሌላውን ሁሉን እናስተካክለዋለን።
ማሸነፍ በቃ ሳቅ ይዘን ነው የምንጠብቀው። ካሜራ ጠምደን ነው የምንጠብቀው። እሱ ለብሶ ብቻ መምጣት ነው የሚጠበቀው። Fun አድርጎ ነው የሚውለው። ለየት የሚያደርገን ደግሞ እኛ ፎከሶች በዚህ ነው።
በደንብ ሁሉንም ሰው በቃ በደስታ
በቃ መስክ ላይ እያነሳን ሁሉም ሙሽራ ወደኛ ዙሮ እንደዚህ ይላል እና እባካችሁ እዛው ባላችሁበት ነው የምንለው እና በ fun እንታወቃለን።
በተለይ ወንዶች እንደዚህ ማድረጋችሁ ጥሩ ነው። ብዙ ጊዜ ወንዶች ፎቶ አይወዱም የሚባል ነገር አለና ትንሽ አስቸጋሪ ይመስለኛል። እንዴት ነው ከወንድና
ብለው መጠው ግን እኛ ጋር ሲደርሱ እኔ እንጃ
ሁሉም እንደው ኧረ ጨምሩ ምናምን አንሱን እያሉ ነው የሚሄዱት።
በቃ ይደር እንደር ሁሉ ይላሉ። ችግር ሆነብን እና እንደዛ ነው ያለው። ደስ ይላል።
በጣም ጥሩ፣ በጣም አሪፍ። ስለዚህ እነዚህ አሁን እንዳልከኝ ፓኬጁ እንዳለ ሆኖ ይሄ ትልልቅ ፎቶ የሚሰቀሉ በቦርድ ምናምን የሚሰሩ አዳዲስ laminate የተደረጉ አልበሞች ምናምን አሉና እነሱን ያካተተ ነው የነገርከኝ ዋጋ።
አዎ፣ ማለት አሁን ፓኬጅ ስትይው አንድ ሰርግ ስቱዲዮ እና መስክ order ስታረጊው ጥሩ የሚባለው ፓኬጅ ትልልቅ ፎቶ ሁለት አለው፣ signing board አለው፣ thank you card አለው፣ ትልልቅ አልበሞች አሉት፣ ሁለት አልበም አለው፣ Order ሽ እየጨመርሽ ስትመጪ ሶስት አልበም ማድረግ ትችያለሽ። Casual ብቻው ማድረግ ትችያለሽ። ዋጋው መጨመር መቀነስ የምንችለው በምናሰጠው order ነው፣ እሱ ላይ ነው እንጂ big size አላቸው።
በጣም ጥሩ። እንግዲህ ተመልካቾቻችን ከ15 ሺህ ብር ጀምሮ እስከ 55 ሺህ ብር ድረስ እናንተን ባማከለ በጣም በተመጣጠነ ዋጋ ፎከስ ስቱዲዮ አለው እያለ ነው። ፎከስ ስቱዲዮ የት ነው? የት እናገኛችሁ?
ፎከስ ስቱዲዮ ገርጂ መብራት ኃይል ላይ እንገኛለን፣ ቦሌ ላይ እንገኛለን። ከዛ ባሻገር ደግሞ ከ office ኣችን ውጭ social media ላይ በደንብ እንታወቃለን። እንደምታየው ኢንስታግራም ላይ ያለን፣ ፌስቡክ ላይ ያለን፣ ቲክቶክ ላይ ያለን፣ ሁሉም ላይ ያለን፣ ቴሌግራም ላይ ያለን፣ ፎከስ ስቱዲዮ ኢትዮጵያ ብሎ ሲገቡ ያገኙናል።
Social media ኢንስታግራም፣ እንግዲህ ወደ ፎቶችን ይላል። ጥያቄዎችን ጨርሻለሁ። አንተም ጨምረው ነገር አለ?
ጨርሰናል። በቃ እኔ ጓጉቻለሁ በሚገባ።
ለማንሳት። እንግዲህ ተመልካቾቻችን የነበረን ቆይታ ይህን ይመስል ነበረ። ከሜካፕ ጀምሬ የቬሎ እንዲሁም ደግሞ የፎቶ ፓኬጅ ምን ይመስላል የሚለውን እንግዲህ ለሙሽሮች በበቂ መልኩ ያደረስኩ ይመስለኛል። አሁን ደግሞ ወደ ፎቶ ላይ ቸኩያለሁ። እኔ ራሱ የሙሽራ ስሜት እየተሰማኝ ነው። ቶሎ በል እንጂ አንሳኝ።
ጀመር ነው።
ጀመር ነው።
አሪፍ ሰው አትሆንም። እስኪ አዎ፣ nice። ታዲያስ ታዲያስ ታዲያስ። አዎ፣ እስኪ crown ሽን ማስተካከል።